ያምሻል። እሺ ተረጋጊ።
ከዚህ በላይ አንተ መስማት አልፈልግም።
ፈጣሪን እንዳማረው ለምንድን ነው ፈጣሪ በዚህ ልክ ምትፈትነኝ? ምን አደረግኩ ብዬ ራሴን እንድጠላ ራሴን እንድወቅስ ነው እያደረገኝ ያለው።
ምንድን ነው?
እዚህ ጋር ወጋኝ።
ደህና ነሽ?
አይ ደህና ነኝ።
ምንድን ነው እያመመሽ ነው?
አይ ያው አልፎ አልፎ አንዳንዴ እንትን ይለኛል።
እና ወደ ሐኪም ቤት እንሂድ። አይዞሽ እንግዲህ ተረጋጊ። አይዞሽ አይዞሽ፣ ጠንከር በይ እንግዲህ።
ለመናገር የሚከብድ ሰው እንደዚህ እዚህ በላይ ፈተና አለ ብዬ አላስብም።
ምንድን ነው? አይዞሽ።
ውጣልኝ በቃ እኔ እንደዚህ አይነት ወሬ መስማት አልፈልግም። ውጣልኝ።
ኧረ ተረጋጊ። ምንድን ነው? አይዞሽ አይዞሽ።
እኮ ውጣልኝ እያልኩህ ነው።
ምን ሆነሽ ነው?
በቆሜ እየሄድኩኝ ግን ሞቻለሁ። ሞታለች መንፈስ ነች እንዲህ እስክባል ድረስ ብዙ ፈተናዎች አሉት። ብዙ ብዙ በጣም ብዙ ከምልህ በላይ እኔ ብዙ ነገር አይቻለሁ።
አንተ ምንድን ነው ችግር? ውጣልኝ፣ ውጣልኝ።
ኧረ ተረጋጊ።
ውጣ በቃ አልፈልግም።
ተረጋጊ።
ውጣልኝ እያልኩህ ነው።
እኔ እኮ ወንድምሽ ነኝ። እንደሱም
ምንድን ነው እንደዚህ አይነት ወሬ እያወራ የሰው ትዳር ልበጠብጥ እንደ የመጣኸው እዚህ?
ግን ለምንድን ነው ሰው እንደዛ የሚለው ነው? እኛ ማውራት
እኔ ምን አገባኝ ስለ ሰው ያገባኛል?
ያ ሁሉ ጊዜ ለፍቼ ጥሬ በሰው ሀገር ተሰድጄ ያመጣሁት ገንዘቤ በሰፈራችን አንድ ወንጀል ተፈጸመ። ግን እንዳሰብኩት አላገኘውም። ግማሾቹ ሲንሾካሾኩ እንዴ ይቺ ሙት አልነበር መንፈሷ ነው እንዴ መጣው። እየጨነቀኝ ወደ ቤት ገባሁ። ቤት ስደርስ
ተፈጠረው።
ተረጋጊ፣ እኔ
እሺ ካሜራውን አጥፋልኝ። እሺ ምንድን ነው?
እርግጥ አረብ ሀገር ሂዳ የመጣች ሴት እኮ አትሆንም ምናምን የሚል ነገር አለ። ያልታሰበ ያልተጠበቀ ነገር አንድ መጥፎ አጋጣሚ ተከሰተ። ህይወቴን ሁሉ ያመሰቃቀለብኝ።
አንቺንም እንዲህ አይቶ መንፈስ ናት ብሎ እስኪያስብ ያደረሰሽ ነገር ምንድን ነው? ሰላም እንደምን አላችሁ የሀቅ ተመልካቾች፣ ይህ ሀቅ ነው። እኔ ደግሞ ከሀቅ ግንባር ከሀገር ውጭም ከሀገር ውስጥም ያላችሁ የሀቅ ቤተሰቦች እንደምን አላችሁ? ባላችሁበት ሁሉ ሰላማችሁ ብዝት ይበልልን እያልን እንግዲህ ከዚህ በፊትም እንደምታውቁት እውነተኛ ታሪክ የሆኑትን ችግር የደረሰባቸው ጋር ደርሰን ወደ እናንተ ብዙ ታሪኮችን እያደረሰን እስካሁን ቆይተናል። በዚህም ላይ ደግሞ subscribe ሳያደርጉ like፣ share ሳያደርጉ ይህንን ቪዲዮ የሚመለከቱ ብዙዎች አሉ። እንግዲህ እንደሚታወቀው ብዙ መከራዎችን አልፈን ብዙ እሳት ላይ ቆመን ብዙ ማስፈራሪያዎችን አልፈን ነው ወደ እናንተ እነዚህን ፕሮግራሞችን እየሰራን ያለ ነው። ስለዚህ እናንተ ደግሞ subscribe በማድረግ እንግዲህ በየጊዜው ደግሞ አዳዲስ ቪዲዮዎችን ስለቅ ወደ እናንተ እንዲደርስ ደግሞ የደውል ምልክቷን እየነካችሁ ወደ እናንተ እንዲደርስ ማድረግ አለባችሁ። እንግዲህ እንደሚታወቀው እናንተን ለማስተማር ነው፣ ሌሎቹን ለመርዳት የተቸገሩትን ከችግራቸው እንዲወጡ ስለሆነ ይሄ ድርጅት የተቋቋመው። እናንተም ደግሞ የምታደርጉት ትንሽዬ እገዛ እኛን በደንብ ሌሎችን እንድንረዳ ከፍ ብለንም ትላልቅ ስራዎችን እንድንሰራ ያግዘናልና ድጋፋችሁ ያስፈልገናል። አሁኑኑ subscribe አድርጉ፣ የደውል ምልክቷን እየነካችሁ like፣ share አድርጉልን እንላለን። እንግዲህ እንደሚታወቀው ከዚህ በፊት ብዙ ታሪኮችን ወደ እናንተ አድርሰናል። ዛሬ ደግሞ በጣም የሚገርም የሚያስደነግጥ የሚያሳዝን ታሪክ አጋጥሞናል። ያንን ደግሞ በስፋት አብረን የምናይ ይሆናል። አንድ እህታችን ወደኛ መታ ደውላልን ብዙ ችግር ላይ እንዳለች በጣም ተቸግራ እንዳለች ነግራናለች። እኛም ደግሞ ያለችበትን ሁኔታ አይተን በጣም አዝነናል። እናንተም ደግሞ ከኛ ጋር ሆናችሁ ምን እንደተፈጠረ ሄደን ከሷ ጋር ቆይታ አድርገን ወደ እናንተ እንደተለመደው የምናደርስ ይሆናል። እናንተም ከኛ ጋር በመሆን እህታችንን የምታግዟትም ነገር ሊኖር ስለሚችል እየተመለከታችሁን አብራችሁን ሁኑ እንላለን። Subscribe አድርጉ አሁኑ። ሰላም እንደምን አላችሁ የሀቅ ቤተሰቦች። እንግዲህ ሀቅን subscribe እያደረጋችሁ ቅድም እንደነገርኳችሁ ብዙዎቻችሁ subscribe ሳታደርጉ እንደምታዩ ደርሰንበታል። ይሄ ደግሞ ይሄ ቪዲዮአችን ሰውን ለመርዳት የምናደርገው ይሄ ጥረታችን ብዙ ሰው ጋር እንዳይደርስ ብዙ ሰው እንዳይማርበት ስለሚያደርግ አሁኑኑ subscribe እያደረጋችሁ ብዙውን ጊዜ የምንለቃቸው ቪዲዮዎች ደግሞ እንዲደርሷችሁ የደውል ምልክቷን እየነካችሁ like፣ share እንግዲህ subscribe እያደረጋችሁ ከጎናችን ሁኑ። ያው እንደሚታወቀው ብዙ እሳቶች ላይ ቆመን ብዙ መከራዎችን አልፈን ስለሆነ ፕሮግራሞችን ወደ እናንተ የምናደርሰው እናንተም ደግሞ እኛም ማገዝ የምትችሉት ይህንን በማድረግ ስለሆነ አሁኑኑ subscribe አድርጉ። እንግዲህ ቅድም እንደነገርኳችሁ እህታችን አጠገብ ደርሰናል። ያው እህታችን ያለችበት አሁን ላይ በጣም ከባድ ሁኔታ ላይ ነው ያለችው። ስለዚህ ከእሷ ጋር ደግሞ ሆነን ምን እንዳጋጠማት የምናይ ይሆናል። እናንተም አብራችሁን ቆዩ እላለሁ። እንግዲህ እህቴ ያው ሁሉንም ነገር ከኔ ጋር ነግረሽኛል፣ ተነጋግረናል፣ አውርተናል። ያው ተመልካቾቻችንን እኛም በምንሰራበት መንገድ ይሄ ስለሆነ ሌላውንም ለማስተማር ከስምሽ ጀምረሽ ያለውን ነገር እንደነገርሽኝ ያጋጠመሽን ሁሉንም ንገሪን እስኪ።
እሺ፣ ህሊና እባላለሁ። ያው ያጋጠመኝን ነገር በትንሹም ቢሆን ላንተ ነግሬያለሁ። በቃ እኔ የኔ መኖር እዚህ መቆሜ በራሱ ፈጣሪን እንዳማረው ለምንድን ነው ፈጣሪ በዚህ ልክ ምትፈትነኝ? ምን አደረግኩ ብዬ ራሴን እንድጠላ ራሴን እንድወቅስ ነው እያደረገኝ ያለው። አላቅም።
እንግዲህ ተረጋጊ፣ አይዞሽ አይዞሽ፣ ጠንከር በይ እንግዲህ።
ለመናገር የሚከብድ ሰው እንደዚህ እዚህ በላይ ፈተና አለ ብዬ አላስብም። እዚህ በላይ ስቃይ የለም። በቆሜ እየሄድኩኝ ግን ሞቻለሁ። በቃ ያን ሁሉ ጊዜ አብረውኝ የኖሩ ሰዎች፣ ብዙ ነገሮችን አብረን ያሳለፍናቸው ሰዎች እንደ ሞትኩኝ ነው የሚያስቡት። እኔ ግን ውስጤ ሰላም አጧልኝ። በህይወት እየኖርኩኝ እየተነፈስኩኝ ግን በቃ ለነሱ ሞታለች መንፈስ ነች እንዲህ እስክባል ድረስ ብቻ ፈጣሪ ምን እንደበደልኩት አላውቅም። የትኛውን ኃጢአት ሰርቼ እንደሆነ እንደዚህ የሚያደርገኝ።
አይዞሽ። እስኪ ምንድን ነው ያጋጠመሽ? ያው ከመነሻው ጀምሪና ለዚህ ነገር ያበቃሽ። እንግዲህ አይዞሽ፣ ያው ያልፋል ሁሉም ነገር እና ምንድን ነው እስኪ ያጋጠመሽ? ከመነሻው ጀምሪና ያጋጠመሽ ንገሪኝ። ለዚህ ሲያበቃሽ ምንድን ነው? ሰው ሞታለች ብሎ እስኪያስብ አንቺንም እንዲህ አይቶ መንፈስ ናት ብሎ እስኪያስብ ያደረሰሽ ነገር ምንድን ነው? እስኪ ወደኋላ እንመለስና ከቤተሰብ ህይወትሽ ጀምረሽ ያለውን ነገር ንገሪኝ።
ይኸው በፊት ቤተሰቦቼ ጋር ነበር የምኖረው። አንዳንዴ ወጣትነትም ይዞክ ጓደኞች ያደረጉትን ነገር ለማድረግ ብለክ የምታደርጋቸው ብዙ ስህተቶች አሉና በቃ ቤተሰቦቼ ብዙም ሳይደሰቱ ወደ ውጭ ሀገር ወደ አረብ ሂጄ ነበረ። የፍቅር ጓደኛ ነበረኝ። በጣም ነው የምወደው። በቃ እሱ ለኔ ሁሉ ነገሬ ነው። ብዙ ነገሮችን አብረን አሳልፈናል። እዛም ሂጄ አልተውኩትም። በየጊዜው የሚያስፈልገውን ነገር አደርግለታለሁ፣ ገንዘብ እልክለታለሁ። ቤተሰቦቼን በቃ የሚያስፈልጋቸውን ነገር አድርግላቸው እስኪ ደስ ብሏቸው አይደለም የሄድኩትኝ፣ ግን ደግሞ አሁን ላስደስታቸው ለዚህ ለእነሱ እንድደርስ ነው የሄድኩት ምናምን እንዲያስቡልኝ በማለት በቃ በየጊዜው ብር እልክለታለሁ። አንተም ስራ ጀምር ብዬ ብር ላኩለት ምናምን። ከ10 አመት በኋላ ተመለስኩኝ። ስመለስ ግን ነገሩ እንደጠበቅኩት አልሆነልኝም። ስራም አልጀመረም። ለቤተሰቦች ያልኩትም አንድም ነገር አላደረገላቸውም። ብቻ በቃ ያ ሁሉ የለፋውበት የደከምኩበት የጣርኩበት አረብ ሀገር መሄድ ያየው ሰው እና እዛው ያለበት ሰው ነው የሚያውቀው። ብዙ ፈተናዎች አሉት። ብዙ ብዙ በጣም ብዙ ከምልህ በላይ እኔ ብዙ ነገር አይቻለሁ። እናም በቃ ገንዘብ ነው ችግር የለውም ብዬ ቤተሰቦቼም አላቸው እግዚአብሔር ይመስገን። ስመለስ ባላቸው ነገር አገዙኝ። አብረን መኖር ጀመርን እየተጋገዝን ምናምን በቃ ያን ያህል አይቸግረንም። እኔ ሰርቼ የመጣሁት አለኝ በፊቱን ቢያጠፋውም እና አብረን እየኖርን አንድ መጥፎ አጋጣሚ ተከሰተ። ህይወቴን ሁሉ ያመሰቃቀለብኝ።
አይዞሽ
ያ ሁሉ ጊዜ ለፍቼ ጥሬ በሰው ሀገር ተሰድጄ ያመጣሁት ገንዘቤ፣ ህይወቴ
አይዞሽ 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 እንግዲህ አይዞሽ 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 እንግዲህ አንቺ አሁን መበርታት ነው ያለብሽ። እንዲህ መሆን ለህመም ነው እንጂ የሚዳርግሽ ምንም የሚጠቅምሽ ነገር የለም። ስለዚህ ተረጋጊና
ስኬትም ሲመጣ በአንድ ቀን ነው፣ ውድቀትም ሲመጣ እንደዛው ነው። የኔ ውድቀት በቅጽበት ነው የተፈጠረው። እናም በቃ ከተመለስኩኝ ጋር አብረን መኖር ጀመርን። አሪፍ ጊዜ ነው። በቃ እኔ ገንዘቡን ለምን አጠፋው አላልኩትኝ፣ ምክንያቱም ሰርቼ ያመጣሁት ነገር ነው። እናም ልክ እንደ በፊታችን አብረን መኖር ጀመርን። ከሆነ ጊዜ በኋላ በሰፈራችን አንድ ወንጀል ተፈጸመ እና እሷ ናት የፈጸመችው ተብዬ ወደ ፖሊስ ጣቢያ ሄድኩኝ።
እሺ
ምንም አይነት ማስረጃ የላቸውም፣ ግን በቃ ሌላ ሰውም አላቀረቡ፣ እኔ ብቻ ነኝ የተከሰስኩት። ከዛም ተፈረደብኝ፣ ለ15 አመት ፈረዱብኝ። እንደምንም በይግባኝም በምንም በምን ሆኖ 5 አመት ተቀንሶልኝ 10 አመት ተፈረደብኝ።
እሺ
ምን ልበልህ፣ 10 አመት ሙሉ በሰው ሀገር ተሰቃይቼ አሁንም በስር ደግሞ 10 አመት ላሳልፍ ተፈረደብኝ። ያኔ ነው በቃ የኔ መኖር ምንም ከንቱ እንደሆነ የገባኝ። ፈጣሪ በቃ እሺ 10 አመት የተሰቃየሁት ደህና ነገር ሊያሳየኝ ነው፣ ጥሩ ህይወት ሊያሳየኝ ነው ብዬ አሰብኩኝ። ይሄ መፈረዱስ ምንድን ነው አላቅም። ብቻ ግን ፈተና ነው ለኔ። እዛ ምንም ማድረግ አልችልም። ማስረጃ የላቸውም፣ እኔም ማቅረብ አልችልም። ታስሬያለሁ፣ ሊረዳኝ የሚችል ሰውም የለም። በቃ ማንም ሰው ሊያግዘኝም አልቻለም። 10 አመት ነው የተፈረደብኝ።
በዛ መሀል አንዳንዴ በባህሪም ያሉትን ነገሮች ምንም አይነት ማስረጃ ማቅረብ የሚያቀርብ ሲጠፋ ምናምን 5 አመት ቆየሁኝ በእስር ውስጥ። እና 5 አመት ሙሉ መጥቶ አያውቅም ባለቤቴ። እኔ ለሱ ብዬ ብዙ መስዋዕትነት ከፍያለሁ። ብዙ እየተሰቃየሁ እንኳን ለሱ ነው ማስበው። አረብ ሀገር ሁኜ ለሱ ነው ገንዘብ ምልክለት። እናም በቃ ቤተሰቦቹ ናቸው እንዳትሄድ እያሉትኝ፣ እሷ ወንጀለኛ ናት ከእሷ አጠገብ እንዳትደርስ ብሎት የሚኖሩት ምናምን ብዬ እያሰብኩ በቃ አንድ ቀን ጊዜው ደርሶ ስፈታ ሁሉም ነገር ያልፋል። ምን ያድርግ እሱም ቤተሰቦቹ ነው እንጂ በቃ እነሱን ነው መስማት ያለባት ብዬ ዝም አልኩኝ። ባልታሰበ ነገር ያው ከ5 አመት በኋላ ተፈታሁኝ። በቃ ልነግርህ አልችልም። እንደ አዲስ ነው የተፈጠርኩትኝ። እኔ ገና 10 አመት እታሰራለሁኝ። 10 አመት በአረብ ሀገር አሳለፍኩ። አሁንም 10 አመት በቃ የሱስ ህይወት እንዴት ሊሆን ነው? እሺ እኔስ በራሴ ስራ ነው ወይም ፈጣሪ አንዴ ፈርዶብኝ ነው? እሱ ምን በፈረደበት ነው እንደዚህ የሚሰቃየው ብቻውን ምናምን ለእሱ ነው በቃ የተጨነቅኩት። ግን 5 አመት ተቀንሶልኝ በ5 አመት ስፈታ ፈጣሪን አመሰገንኩት፣ እንዳላማረርኩት አመሰገንኩኝ። ፈጣሪ ሆይ ተመስገን፣ በቃ ይበቃኛል፣ እስካሁን የፈተንከኝ፣ ከዚህ በኋላ ፈተናዬን ቀንስልኝ ብዬ እሱን ለማስደሰት በቃ surprise ላድርገው ብዬ ወዲያውኑ ወደ ቤቴ ነበር የሄድኩት። ግን እንዳሰብኩት አላገኘውም። አይደለም ቤቴ እስክደርስ መንገድ ላይ የሚያገኙኝ ሰዎች በራሱ እኔን እያዩ ግማሾቹ ሲሮጡ፣ ግማሾቹ ሲንሾካሾኩ፣ እንዴ ይቺ ሙት አልነበር መንፈሷ ነው እንዴ መጣው? ምን አይነት መንፈስ ነው ዛሬ ሰፈር እየመጣብን? ምናምን አላቅም። አዲስ ነው የሆነብኝ። ምንድን ነው የሚሉት ነገር እኔን አይደለም እንዴ ብዬ ሳስብ ከኔ ውጭ ማንም ሰው የለም እዛ አካባቢ። ግራ ገባኝ። እንዴት ይሮጣሉ? በፊት እኮ እንደዛ በፍቅር በመዋደድ የነበሩን ሰዎች እንዴት እንደዚህ ይላሉ? ምንድን ነው የሚያወሩት? ግራ ገባኝ፣ ጨነቀኝ። ሂጄ ቤት ደርሼ ያለውን ነገር እንትን እስከም እየጨነቀኝ ወደ ቤት ገባሁ። ቤት ስደርስ
አይዞሽ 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 ተረጋጊ፣ አይዞሽ።
ያልታሰበ ያልተጠበቀ ነገር አጋጠመኝ። መቼም እንደዚህ ይሆናል ብዬ አስቤ አላውቅም ነበር። ይህ ሁሉ መስዋዕትነት የከፈልኩለት ፍቅሬ መና ቀርቷል። ቤት ስገባ ሌላ ሴት አገኘው። ብዙ መስዋዕትነት የከፈልኩለት ፍቅሬ መና ቀረ። ከዛ በቃ እዛ ሰፈር መገኘት አልፈለኩም። እንደዛ እያሉኝ መቀጠል መቆየትም አልፈለኩኝም። ወዲያውኑ እየሮጥኩኝ ወደ ጓደኛዬ ቤት ተመለስኩኝ። ጓደኛዬ ቤት ጋር ነው ያለሁትኝ እና ከዛ በቃ ነገርኳትኝ ሁሉን ነገር ያየሁትን ያጋጠመኝንና በተቻላት አቅሟ እሷ እንድታጣራልኝ ያደረግኩ። እባክሽ አጣሪልኝ፣ በቃ እኔ ተመልሼ እዛ ሰፈር መሄድ አልፈልግም፣ እንደዚህ እያሉኝ እንደዚህ ሁሉም እየተደናገጠ ልጆቹ እንኳን እኔን ሲያዩኝ ይዟቸው ነው የሚገቡት ወደ ውስጥ ምናምን። በቃ እንደዛ ስላት እሺ ብላኝ እሷ ልታጣራልኝ ሞከረች። ወደ ሰፈር ሄደች። ስትሄድም የተፈጠረው ነገር በጣም የሚያስጠላ ነገር። እኔ ለሱ ብዬ ብዙ ነገር ከፍዬለታለሁ፣ ብዙ መስዋዕትነት። እኔነቴን ብቻ ሳይሆን ገንዘቤን፣ ሁሉ ነገሬን ነበር የሰጠሁት። እሱ ግን እኔን
አይዞሽ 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 አይዞሽ።
ሞታለች ብሎ ከቀበሌ ሄዶ ያው በገንዘብም በምንም በምንም አሰርቶ ንብረቴን፣ ገንዘቤን፣ ሁሉን ነገር ወደ እሱ አዙሮት ኖረ።
ማለት በቃ ሞታለች ብሎ ሁሉን ንብረትሽን በራሱ?
ያው ሞታለች ሞተች ብሎ ሂዶ አሰርቶ ያለኝን አዎ የሞት ሰርተፍኬት አሰርቶ ገንዘቤን ያን ሁሉ መስዋዕትነት የከፈልኩበትን ብዙ የተሰቃየሁበትን በሰው ሀገር የደከምኩበትን ንብረቴን ሁሉ ወደ እሱ ስም እንዳደረገው ደርሳበታለች ጓደኛዬና መጣ ነገረች።
የሞት ሰርተፍኬት ማለት ነው።
እኔ ማማን ያቀተኝ በቃ ምን ልበል፣ እኔ መቼም ቢሆን እንደዚህ ያደርጋል ብዬ ጠብቄ አላውቅም።
እኔ እኮ ለእሱ ያልሆንኩለት አልነበረኝም። ስንት እርዳታ የሚያስፈልጋቸው ቤተሰቦች እያሉ ለሱ ነበር ሁሉ ነገር ስሰጥ የነበርኩት። ገንዘቤን፣ ጊዜን፣ እድሜን ያቃጠልኩት ለሱ ብዬ ነበር።
አይዞሽ አታልቅሽ፣ አይዞሽ፣ ሁሉም ያልፋል። አይዞሽ አታልቅሽ።
ይሄ እንኳን የሚያልፍም አይደለም። ይሄን ያበሳ በዝቷል። ስቃዬ በጣም ነው የበዛብኝ። በቃ።
ቆይ አሁን ከጓደኛሽ ጋር እንዴት ነው የተገናኘሽው? ከዛ ስትወጪ?
ከጓደኛዬ ጋር ያው ከበፊትም ጀምሮ ጓደኛዬ ናት፣ ለችግሬ ደራሽ ናት። አንዳንዴም ትመጣለች ታስሬ በነበርኩበት ሰዓት እና ስፈታ በቃ ወደ እሷ ነው የሄድኩትኝ። ማረፊያዬ እሷ ነች። በቃ ሌላ ማምነውም ጓደኛ ስለሌለኝ ከእሷ ጋር ብዙ ነገር አሳልፈናል። ወደ እሷ ነው የሄድኩትኝ።
እሺ፣ ወደ ሰፈርም እየሄድሽ እንደነበረ ነግረሽኛል። ሰዎች እንግዲህ እንደ መንፈስ አንቺን እየሸሹሽ እንደነበረ ነግረሽኛል። እና ቤት አልደረስሽም ነው እዛ ስትሄጂ ቤት አልገባሽም? እሱን ለማግኘትስ አልሞከርሽም አንቺ?
ያው በቃ እንደዛ የሚያደርጉት ነገር እና የሚናገሩትን ነገር ስሰማ አልቻልኩኝም። በቃ ደፍሬ እንኳን ወደ ቤት አይደለም ልገባ መቃረብ እንኳን አልፈለግኩኝም። ወዲያውኑ ነው ወደ እሷ የተመለስኩት፣ ወደ ጓደኛ። ይሄን ነገር የመጋፈጥ አቅሙ የለኝም። እኔ ብዙ ችግሮችን አሳልፌያለሁ፣ ግን ይሄን አቃተኝ። ያን ሁሉ ጊዜ ተሰቃይቼ እንዴት ነው ሰዎቹ በቃ በናፍቆት ይጠብቁኛል ብለህ ስታስብ መንፈስ ናት ምንድናት እያሉ እየደነገጡብህና ልጆቻቸውን እየደበቁ እንዴት ደፍሬ ልሂድ? እዛ በላይ መሄድ አልቻልኩኝም። በቃ ወዲያውኑ ወደ ጓደኛ የተመለስኩ። በእርግጥ እኔ እኮ ባገኘውና ባየው ደስ ይለኝ ነበር፣ ግን በቃ እንዲሸማቀቅ አልፈልግም። ምክንያቱም ወንጀለኛ ናት ተብዬ ስለሆነ የታሰርኩትኝ በቃ መጥቶ አንገቱን እንዲደፋ አልፈልግም። ሚስቴ እስር ቤት ናት ብሎ መጥቶ እንዲጠይቀኝ አልፈልግም። በቃ ለሱ ይሄ አይደለም የሚገባው። እናም በቃ ናፍቆቴን ናፍቆት አድርጌ ብቻ በዛው ባለበት ሰላም ይሁን ብዬ ለፈጣሪ እየጸለይኩ ዝም ነው ያልኩት። እንዲመጣም አልፈልግም። በቃ ለማንም ምንም አላልኩኝም። የሚሰማውን ስሜት አውቃለሁኝ። እዛ አረብ ሀገር ሁኜ እንኳን በብቸኝነት ጊዜ እንደዛ ያን ሁሉ ጊዜ አሳልፏል። አሁን ደግሞ እስር ቤት ናት ብሎ መጥቶ እኔን ለመጠየቅ መሸማቀቅ፣ ሚስቴ ታስራለች እያለ በየጊዜው መጥቶ እንዲጠይቀኝ አልፈልግም። በዛ ላይ ቤተሰቦቹ እንኳን ስለማይፈቅዱለት ይሄን ነገር እኔም ደስ አይለኝም። ማለት በቃ እሱ ለእሱ ነው ሁሉ ነገር፣ ለክብሩ ስላሰብኩኝ ምንም ነገር ለማድረግ አልሞከርኩኝም።
ቤተሰቦቹ በእናንተ ትዳር ደስተኛ አይደሉም ነው ከመጀመሪያው?
አይ በእርግጥ አረብ ሀገር ሂዳ የመጣች ሴት እኮ አትሆንም ምናምን የሚል ነገር አለ። ግን ደግሞ ያን ያህል እሱም እንዴ እሷ እኮ ፍቅረኛ የነበረች አሁንም ሚስቴ ነች፣ እንደዚህ አትበሉ፣ በጣም ነው የምወዳት ምናምን ስላሳመናቸው ከሱ በላይ ምንም ስለሌለ አምኖ ተቀብለው ነበር። ግን ደግሞ ይሄን እድል ሲያገኙት ያው ከኔ ለማራቅ ነው የሚሞክሩት።
ማለት አሁን ይሄ ደግሞ በጣም ግርታን የሚፈጥር ነገር ነው። እንግዲህ የሞት ሰርተፍኬት እስከ ማውጣት ምናምን መድረስ ይሄ ነገር በጣም እስኪ ስለ ግድያው ነገር እንሂድ። እንግዲህ አሁን ከዚህ ጋር ተያይዞ አይደል ህይወትሽ ለዚህ እንዲበቃ የሆነው? ማለት አንቺ አሁን እንዳላረግሽ ነግረሽኛል፣ በማታውቂው ነገር ይሄ ነገር እንደተፈረደብሽ ነግረሽኛል። እና ምንድን ነው ያን ጊዜ የተፈጠረው? ሟቹስ ከአንቺ ጋር ምንድን ነው የሚያገናኘው? ለዚህ አንቺ ልትጠረጠሪበትና ለዚህ በዚህ ልክ እንደ ወንጀለኛ እንደ ነፍሰ ገዳይ እንድትታሰሪ ያደረገው ጉዳይ ምንድን ነው? ምንድን ነው የሚያገናኛቸው?
ምንም የሚያገናኘን ነገር የለም። ያው ጎረቤታችን ነው ሟቹ እና በሰዓቱ ሰፈር ውስጥ ማንም ሰው አልነበረም እና እኔ ቤት ነበርኩኝ፣ እረፍት ነበርኩኝ እና ስራ መግባት አልፈለግኩኝም። እንደ አጋጣሚ በቃ እሱ ማን እንደገደለው የሚታወቅ ነገር የለም። ግን ተገሎ ሲመጡ እዛ ሰፈር ውስጥ የተገኘሁት እኔ ብቻ ነኝ። የባለቤቴ ጓደኛ ነው እና ያው የሆነ ቀን ስራ ነበርኩኝና ደውሎልኝ ባለቤቴ አትወጪም እንዴ ስራ ምናምን ሲለኝ ደብሮኝ ነበርና አይ ደብሮኛል ወደ ቤት ልሄድ ነው ምናምን ስለው ጥሩ በቃ እኔ እመጣለሁ በጊዜ ነው የሚወጣው ምናምን አለኝ። በቃ እሺ ቀድሜ ሄጄ ምግብ ምናምን ላዘጋጅ ብዬ ወደ ቤት ሄድኩኝ እና ወደ ቤት ሲሄድ ያው ጓደኛው ነው የባለቤቴ፣ በጣም ነው የሚቀራረቡት። ከኔም ጋር በጣም ነው የምንግባባው። ቤት ይመጣል በቃ እንደ ወንድም ምናምን ነው የሚተያዩትና ስገባ ቤት ተኝቷል ሶፋ ላይ።
እንዴ ዛሬ ስራ የለም?
የባልሽ ጓደኛ ማለት ነው።
አዎ የባለቤቴ ጓደኛ። ምነው ዛሬ ስራ የለም እንዴ ምናምን ሂጄ እንትን ስለው ዝም ሲለኝ ለመቀስቀስ ሞከርኩኝ። ሂጄ ስነካው ምናምን በቃ ተኝቷል። አይ ደክሞታል በቃ ከስራ ወጥቷልኝ ማለት ነው። ምን ሆኖ ነው ምናምን ብዬ አይ እሺ ብዬ ወደ ውስጥ ገብቼ ልብሴን ቀያየርኩኝና ምግብ ምናምን ላበሳስል ብዬ ምግብ እያበሳሰልኩ ምናምን ቤት በር ተንኳኳና ወጣሁ። ስከፍት ፖሊሶቹ ናቸው። ከዛ እንዲህ ምን ሊሰሩ መጡ ማለት እዛ በፊት ማንም መጡ የማያውቅ ሰው እንዴት ነው ፖሊስ ዛሬ እዚህ ቤት የመጣው? አቤት ምን ልርዳችሁ ምናምን ስላቸው ሰተት ብሎ ነው የገቡ። በቃ ሊያናግሩኝም ፈቃደኛ አልነበሩም። ገቡና ቀጥታ የሄዱት ሶፋ ጋር የተኛውን የባለቤቴን ጓደኛ ነው ያዩት። ከዛ ጭራሽ ደግሞ ገለሽም ቁመሻል እዚሁ ነው ያለሽ ምናምን ሲሉ ግራ ገባኝ። እየተፈጠረ ያለው ነገር እየገባኝ አይደለም። የምን መሞት ነው ምናምን የምን መግደል ነው ምናምን ሲሉ ከዛ የሰው ነፍስ አጥፍተሽ እንዴት እንደዚህ ትያለሽ ምናምን ከዛ ሲያዩት ሞቷልኝ። እኔ የምር በቃ ድርቅ ብዬ ነው ዝም ያልኩትኝ። እኔ እኮ እንደተለመደው ደግሞ ተኝቶ ነው ብዬ ሄጄ ነክቼዋለሁ። ግን በቃ ስላልሰማኝ ነው እንቅልፍ ስለወሰደው ነው ብዬ ነው ያሰብኩትኝ። ዝም ብዬ ወደ ምግብ ማብሰል የገባሁትኝ። ምንም ያየሁት ነገር የደምም ነገር ምንም በቃ ምንም የሞተ ሰው የሚያስመስለው ነገር የለም። ወይም እኔ ስላልተረዳሁት ይሆናል። ለእኔ ያቺ ቀን በጣም ከባድ ናት። በገዛ ቤቴ የባሌ ጓደኛ እንደዛ ሆኖ ማየት፣ ያውም ፖሊሶቹ አንቺ ነሽ ነፍሱን ያጠፋሽው ሲሉ በጣም ነው ግራ የሚያጋባው። ከዛ በቃ ወደ ፖሊስ ጣቢያ መሄድ አለብን ምናምን፣ እንዴ እኔ ምንም አላደረኩም፣ እኔ አሁን ነው ስራ ቆይቼ የመጣሁት ምናምን ሲሉ ስራሽ ታውቆብሻል፣ በቃ አንቺ ነሽ እንደዚህ ያደረግሽው፣ አንቺ ነሽ ነፍሱን ያጠፋሽው ምናምን አሉ። ከዛ በቃ ምንም ማድረግ አልችልም። በፖሊስ እጅ ገብተህ ያውም ሰው እንደዚህ ሞቶ እያየ ግን አይደለሁም ብትል የሚያምንክ ሰው የለም። ከዛ በቃ ወሰዱኝ በግድም ቢሆን። ከዛ አስከሬኑ ምናምን ሲመረምር ደግሞ ምግብ የተመረዘ ምግብ ነው ምናምን፣ በቃ አንቺ ነሽ የገደልሽው፣ አንቺ ነሽ የሰው ነፍስ ያጠፋሽው ምናምን ተባልኩኝ። በቃ ምን ልበልክ፣ ለእኔ ከባድ ነው። ባላደረግከው ነገር ያውም የባለቤትህን ጓደኛ ቤቱ ውስጥ ሞቶ ሲገኝ ይከብዳልኝ። እና በቃ በዚሁ ይሄ ነው የሞተው፣ እንደዚህ ነው። በዚህ አጋጣሚ ነው እኔም የታሰርኩትኝ።
ማለት እንዴት ነው ይሄ ነገር ሊፈጠር የቻለው? አንቺ የምትጠረጥሪው ነገር አለ ከዚህ ጋር ተያይዞ?
እኔም ይኸውልህ ይሄን ሁሉ ጊዜ እንኳን እስር ቤት በነበርኩባቸው ሰዓቱ በየጊዜው ማንሰላስለው ይሄን ነው። እንዴት ሊፈጠር ቻለ? ማን ሊያደርገው ቻለ? እዛ ቤት ውስጥ በቃ የቤት ቁልፍ ያለን እኔና ባለቤቴ ነን። ባለቤቴ ጓደኛው ሊያርፍ ዘወትር የሚመጣው ቤታችን የሟቹ ብቻ ነው። እሱ ሊመጣ ሲፈልግ ማረፍ ሲፈልግ እኛ ቤት ከሌለን በቃ ሂጄ ልተኛ እስኪ እናንተ እስክትመጡ ምናምን ቁልፉን ይሰጠዋል።
ከባልሽ ቁልፉን ይቀበላል ነው?
አዎ ይቀበላል።
እሺ።
ይመጣል እኛ ቤት። በቃ ከኛ ከሶስታችን ውጭ ማንም አይገባም። በቃ ከሶስታችን ውጭ ቁልፍ ሌላ ጋር የለም። በዛ ላይ ደግሞ እንዴት ቁልፍ ወስዶ ራሱን በራሱ አጠፋ እንዳልል ብቻ አላቅም። ግራ የሆነ ነገር ነው ለእኔም እስካሁንም እንዴት እንደሆነ በራሱ አላወቅኩኝም፣ ሊገባኝም አልቻለም።
እስኪ አመታት ወደ ኋላ እንመለስና አሁን ከባልሽ ጋር እንዴት ነው የተገናኛችሁት? ማለት አሁን በጣም እንደምትወጂው ለሱ ብለሽ ብዙ መስዋዕትነት እንደከፈልሽ ማለት እሱ አጠፋ ቢባል ራሱ ጥፋቱ እንደማይታይሽ ነው እየነገርሽኝ ያለሽው። በጣም ውስጥሽ በጣም እንደምትወጂው ነው የሚያሳየው የምታወሪው ነገር። እና እሱም ብለሽ 10 ዓመት ሙሉ አረብ ሀገር እንደተንከራተትሽ በዚህም ልክ ደግሞ እንዲህ በእስር ቤት እየተንከራተትሽ ራሱ ስለሱ ጥሩ ጥሩ ነገር ነው እና የምታስቢው። እስኪ እንዴት ነው የተገናኛችሁት? ለዚህስ ደግሞ እንዴት በቃችሁ?
ያው የተገናኘ ነው ቤተሰቦች ክፍለ ሀገር ናቸውና ከክፍለ ሀገር ወደ አዲስ አበባ ስመጣ ለመጀመሪያ ጊዜ ጓደኞቼ ጋር ነበር ያረፍኩት። ከዛም በቃ የቤት መከራየት አለብኝ ምናምንም ብዬ እንደ አጋጣሚ ቤት ስፈልግ እሱን አገኘሁትና እዚህ አካባቢ ቤት ይኖራል ቤት ፈልጌ ነበር ምናምን ስለው ይኖራል ላይ ላፋልግሽ ምናምን ብሎ ቤት አፋለገኝ። ያው ቤት አገኘሁኝ። በዛ አጋጣሚ ስልክ ተለዋወጥን። ያው አንድም ሰፈር ሆንን። በቃ ስገባ ስወጣ ምናምን አገኘዋለሁ። እዛ መግባባት ጀመርን፣ መቀራረብ ጀመርን።
ከዛ በቃ በዛው ነው መግባባታችን የቀጠለው። ጊዜያት በኋላ ያው ሁለታችንም ውስጥ የፍቅር ስሜት ሲያድርብን ፍቅረኛሞች ሆንን፣ አብረን መኖር ጀመርን ምናምን። ከዛ በቃ ወደ አረብ ሀገር ለመሄድ ስወስንም እሱን አማክሬ ነው፣ እሱን ፈቅዶልኝ ነው፣ በቃ በነገሮች አግዞኝ ነው፣ በሱ እርዳታ ነው በቃ ወደ አረብ ሀገር የሄድኩትኝ።
ይቅርታ።
ችግር የለም። እና በቃ በሱ እርዳታ ነው ወደ አረብ ሀገር የሄድኩትኝ። እና በዛ አጋጣሚ ነው የተገናኘሁት። ገና አዲስ አበባ እንደመጣሁ በቃ ያላመደኝ እሱ ነው ማለት እችላለሁኝ። አዲስ አበባ እንዳውቃት አድርጎኛል። ብዙ ጊዜ ያው ክፍለ ሀገር ልጆች ወደ አዲስ አበባ ለመሄድ ስናስብ መልመዱ ነው የሚከብደን። ሰዎቹ አትመኑ ከባድ ናቸው ምናምን ነው የሚሉን። እሱ ግን እንደዛ አይነት ሰው አይደለም። በቃ ልክ እንደ ወንድምም እንደ ጓደኛም ሆኖ ነው አዲስ አበባ እንድለምዳት ያደረገኝ። ብዙ ነገሮችን አቅሎልኛል። እና እሱ በቃ ለእኔ በጣም መልካም ሰው ነው። ምንም በቃ ምን ልበልክ ከምለው በላይ ነው። ለእኔ በጣም መልካም ሰው ነው።
እስኪ ምን ነበር የሚሰራው እሱ በዛን ጊዜ?
ያው እሱ በእርግጥ ያን ያህል አይሰራም። እንደዚሁ ስራ ምናምን ያገናኛል እንደ ደላላ ነገር።
እንደ ደላላ።
አዎ። ከዛ ውጭ ሌላ ስራ እንኳን አይሰራም። እንደ ደላላ ነገር ነው።
ማለት እስኪ ምን ነበር የሚልሽ አንቺ አሁን ውጪ ስትሄጂ ስትመለሽም እንግዲህ ቅድም የነገርሽኝ 10 ዓመት ሙሉ እዛ የለፋሽውን ነገር አባክኖ እንደጠበቀሽ፣ አንቺ እንዲገዛ እያዘዝሽ የነበረው፣ እንዲገዛ አስበሽ ብር እየላክሽ የነበረውን ነገር አባክኖ እንደጠበቀሽ ነግረሽኛል። እና ምን አይነት ምክንያቶችን ነበር የሚሰጥሽ? ብሩንስ እንዴት ነው የሚያጠፋው? ምን አይነት ሱስ ያለበት ሰው ነው? ምን አይነት ሰው ነው?
አይ እኔ ሱስ የለበትም። ያው እንዳልኩ ነው፣ ላስጨንቀው አልፈልግም። ግን ቀለል አድርጌ ስጠይቀው በቃ ምን ብር እኮ ነው አይበረክትም፣ ትልኪልኛለሽ፣ በቃ ላደርግ ሳስብ የት እንደሆነ አላውቅም፣ ይበተንብኛል ብሩ፣ በቃ ወዲያውኑ ነው የሚጠፋው፣ እንደዚህ ስል እንደዚህ ስል ምናምን ሲለኝ ላስጨንቀው አልፈልግም። በቃ ገንዘብ ነው ችግር የለውም ለፍቼ ያመጣሁት ነገር ነው ምናምን ብዬ ያን ያህል አላስጨነቅኩትኝም። ያው ባለን ነገር እንደ አዲስ ተነሳሳን ይዤ የመጣሁትን።
ስለዚህ አንቺ በጣም ጠልቀሽ የጠየቅሽው እሱም ያብራራልሽ ነገር የለም ማለት ነው።
ያው
እሺ፣ እሱ ላይ የምታዩ የባህሪ ለውጥ አለ? አሁን በዚህ ጊዜ እንደዚህ ሲሆን እሱ ላይ የምታዩ የባህሪ ለውጥ ነበረ? አሁን ለምሳሌ ይሄ ጓደኛው እንዲህ የሚሆንበት አካባቢ ከዛም ቆይታ በኋላ የምታይበት የባህሪ ለውጥ ምናምን አለ?
ያን ያህል የለም፣ የተለየ ነገር የለም። ግን የሆነ ሰዓት ላይ የመበሳጨት፣ ቶሎ የመናደድ ምናምን ነገር ነበረበት። እና በቃ አይ ምን አጋጥሞት ነው ለመጠየቅ እንኳን እፈራለሁኝ። ምክንያቱም የሆነ እንዲጨነቅ እንዴት ከዚህ mood ላውጣው፣ እንዴት ከጭንቀቱ ላላቀው ነው እንጂ ለምንድነው የተጨነቅከው፣ ለምንድነው የተናደድከው፣ ምን አጠፋሁኝ፣ ምን አደረግኩኝ ብዬ ማስጨነቅ አልፈልግም። እና ያን ያህል በቃ ቢጨነቅም ቢናደድብኝም እንደፈለገም ቢል በቃ ዝም ነው ምለው። ንዴቱ እስኪያልፍለት ወይ ንዴቱን ለማብረድ ምናምን ነው የምሞክረው። እና የሆነ ሰዓት ላይ የመናደድ ነገር ነበር።
ስለዚህ አሁን አንቺ እስከምታውቂ ድረስ ያው ብሩን አጥፍቶ ወይ ደግሞ ሆን ብሎ የሆነ ነገር አድርጎበት ሳይሆን እንዲሁ normally እንዳለቀ ነው የምታስቢው ማለት ነው።
ያው ለዛ ነው።
እሺ እንግዲህ አሁን ጓደኛሽን እንደላክሽ ነግረሽኛል። ከዛም ጓደኛሽ አጣርታ አንቺም የሞት ሰርተፍኬት እንዳወጣና ሁሉንም ነገር በራሱ እንዳደረገ አውቀሻልና አሁን ምን አይነት ሁኔታ ላይ እንዳለ የምታውቂው ነገር አለ ስለሱ?
ምንም የማውቀው ነገር የለኝም። ያው እንዳልኩ ነው በቃ አቅሙም ስላጣሁኝ ነው እኔ ወደ አንተ የመጣሁትኝ። ያው መረጃው ሲደርሰኝ ነው ወደ እናንተ የመጣሁት። በቃ ከአቅሜ በላይ ነው። እኔ እዚህ በላይ የማደርገው ነገር የለም። እባክህ በፈጠረ አምላክ እኔ በቃ ህይወቴ ተመሰቃቅላለች። እስካሁን ብዙ ፈተናዎችን አሳልፌያለሁ።
አይዞሽ እንግዲህ አይዞሽ እንግዲህ ለእኔ ሰው መርዳት ያው ስራዬ ነው። አይዞሽ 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 አታልቅሽ።
ያው ግን ከባድ ነው እንዳልኩ ነው።
አይዞሽ
ገንዘብ ማግኘት ማጣት ለሰው ልጅ ምንም ነው። ግን በቃ ሞቷል ተብሎ እየተወራብክ እንደዛ የምትሰስትለት እንደዛ የማየው ባሌ
አይዞሽ
ለመናገር እንኳን ይከብዳል። ሞታለች ብሎ እያስወራብኝ ለገንዘብ ብሎ።
አይዞሽ። አሁን እሱ አንቺ ጓደኛሽ እሱ እዛው ቤት እንደሚኖር ነው የደረሰችበት ነው?
አዎ እዛው ነው።
እዛው ነው ያለው።
አዎ።
ስለዚህ አሁን እዛ ልትወስጂኝ ትችያለሽ ማለት ነው።
እኔ እንኳን እንደምንም የምቋቋመው፣ ካልሆነ ወደዛ ሰፈር ሁለተኛ እግሬ እንዳይረግጥ ነው የምፈልገው።
ችግር የለውም ማለት በእኛ ሰዎች ጥበቃ ውስጥ ነው የምትቆዩ። ተሸፋፍኝና ትወስጂናለሽ። እሺ እንግዲህ አይዞሽ እህቴ፣ አይዞሽ እንግዲህ አይዞሽ አይዞሽ። እንግዲህ አሁን እኛ ይህንን ሁሉ የምንጠይቅሽ ቁስልሽን ለመነካካት ሳይሆን ያው እኛ አንቺ የምትነግሪን ነገር ለእኛም አንቺንም ለማገዝ ነገሩንም ለመፍታት ስለሚረዳን ነው። እሺ አይዞሽ። እሺ እንግዲህ ክቡራን ተመልካቾቻችን ያው የእህታችንን ታሪክ እንደሰማችሁት ነው። በጣም ከባድ ሁኔታ ላይ ነው ያለችው። አስቡት እንግዲህ አንዲት ሴት ብዙ እህቶቻችን ላይ እየደረሰ ያለ ነገር ነው። እንግዲህ አረብ ሀገር ህይወታቸውን ለመለወጥ ይሄዳሉ። እዛም ሄደው ደግሞ አምነው በፍቅር በተለያየ ነገር ተይዘው ደግሞ ብራቸውን ይልካሉ። ከዛ ብራቸው ያልቃል፣ ህይወታቸው ይበላሻል። እቺ እህታችን ደግሞ እንግዲህ እንዲህም አልፋ በቃ እሺ ችግር የለውም ህይወት ይቀጥላል፣ ህይወቴን ልምራው ብላም ደግሞ በዚህ ልክ ተስፋ ሳትቆርጥ ጠንካራ ሆና ህይወቷን ስትቀጥል ደግሞ በዚህ ልክ እንዲህ ደግሞ ባልጠበቀችው ባልሰራችው ወንጀል ደግሞ ለዚህ ነገር ተዳርጋ አሁን ደግሞ በዚህ ልክ የለፋችበትን ሀብት ንብረቷን ማታ እንደዚህ ነው ሆና ነው ያለችው። እንግዲህ እኛም በምንችለው ነገር እናግዛታለን። ወደዛም ሄደን ደግሞ ያለውን ነገር እናጣራለን። እናንተም ደግሞ በዚህ ጉዳይ እህቶቻችን፣ ሌሎቻችሁም ራሳችሁን እንድትጠብቁ መልእክታችንን ማስተላለፍ እንወዳለን። በተለያዩ ሀገር፣ በአረብ ሀገር፣ ከሀገር ውጭ ህይወታችሁን ለመለወጥ የምትንቀሳቀሱ ሰዎች ሰው ማመን አያስፈልግም። በቃ ህይወታችሁን ጠንከር ብላችሁ አላማችሁን ለማሳካት እንድትኖሩ መልእክታችንን በዚሁ እኔ ማስተላለፍ እወዳለሁ። እንግዲህ እህታችን ላይ የደረሰው ነገር ሌሎቹ ጋር እንዳይደርስ ስለሆነ እነዚህን ፕሮግራሞች የምንሰራው እናንተን ለማስተማር ስለሆነ ጠንክራችሁ ራሳችሁን እንድትጠብቁ እመክራችኋለሁ። እንግዲህ comment አድርጉ። እንደ እናንተ comment ያበረታታናል፣ ይደግፈናል እና comment ስጡን እንላለን። እንግዲህ like፣ share፣ subscribe እያደረጋችሁ ከኛ ጋር ሁኑ። እንግዲህ ክቡራን ተመልካቾቻችን ያው የሰውየው ቤት አካባቢ ደርሰናል። ህሊናን እንግዲህ ያው crew አባላቶቻችን ጋር እንድትቆይ አድርገናል። ሁሉንም ነገር ሄደን ቀድመን ስናጣራ ያው የሰፈሩ ሰው ህሊና የምትባል ከብዙ ዓመታት በፊት እንደሞተች እና በቃ ብዙ ነገር ነው የነገሩን። እሷ ያለችን ሁሉም ነገር እውነት እንደሆነና እሷ የማታውቀው ደግሞ ብዙ ነገር እንዳለም ደግሞ ደርሰንበታል። የባልየው ያለበትን ሁኔታ፣ የባልየው ስም ጥላሁን ይባላል እና ያው ሰውየው ያለበትን ሁኔታ ብዙ ነገር እሷም ከምታውቀውም በላይ በጣም አሳዛኝ ነገር የሚያሳዝን ለእሷ በቃ አንድ ሰው ይሄንን ሲያይ በቃ ለእሷ በጣም የምታሳዝን ልጅ እንደሆነች ነው የሚያሳየው። እሷም ከምታውቀው በላይ ደግሞ ሰውየው በጣም መጥፎ ሰው እንደሆነ ከሰፈሩ ሰው ብዙ ነገር ልንረዳ ችለናል። እሷን ለጊዜው እንግዲህ ያው አባላቶቻችን ጋር አስቀምጠናታል። ያው በጣም attack እንዳያደርጓት የሰፈር ሰው እንደተለመደው ጉዳት እንዳይደርስባት ብለን አሁን ወደዛ እንሄዳለን። እንግዲህ አብራችሁን ሁኑ። ያው subscribe አድርጉ። እዛ ደግሞ የሚያጋጥመንን ነገር ስለማናቅ ብዙ ነገር ውስጥ አልፈን ነው እንደተለመደው ወደ እናንተ የምንደርሰውና ከጎናችን ለመሆን subscribe አድርጉ። የደውል ምልክቷን እየነካችሁ ለብዙ ሰው እንዲደርስ ደግሞ share አድርጉ፣ like አድርጉልን። Comment ኣችሁ ደግሞ ስለሚያበረታን comment አድርጉልን እላለሁ። አብራችሁን ቆዩ። አብረን ወደዛ እንሂድ። እንግዲህ ደርሰናል ቤቱ የተባለው ቦታ። እንግዲህ አንድ ድምፅ ይሰማናል ተመልካቾቻችን። የሰው ኮቴ እየተሰማኝ ነው። እሺ ሰላም ነው። ሰላም እንዴት ነሽ? ሰላም ነው።
ቆይ ቆይ፣ እነማን ናችሁ መጀመሪያ? እስኪ ቆይ።
እኛ ጥላሁንን ጥላሁን ልኮን ነው።
ማነው ጥላሁን?
ቤት የለም።
እንዴት?
ጥላሁን የዚህ ቤት ባለቤት። ደህና ነሽ? አይዞሽ አይዞሽ አይዞሽ።
ምንድን ነው ዝም ብሎ ሰው ቤት ዘው ብሎ ይገባል?
ኧረ እኔ የጥላሁን ጓደኛ ነኝ። ማነሽ አንቺ?
እኮ እዚህ ምን ትሰራለህ?
ጥላሁን ልኮኝ ነው፣ ቤት ጠብቀኝ እዛ ብሎ ልኮኝ ነው። ጥላሁን አብረን የምንሰራ ሰው ነውና ነይ ቁጭ በይ።
አይ እኔ የማላውቀው ጓደኛ ብዬ እኮ ነው።
ተቀመጭ፣ ቀስ በይ። ኧረ ቀስ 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 ተቀመጭ። አይዞሽ፣ ቀስ ቀስ ቀስ፣ አይዞሽ አይዞሽ። አንቺ ምን ሆነሽ?
እኔ ጓደኞችን አውቃቸዋለሁ። አንተ እንዴት አላወቅኩም?
እኔ አዎ ከዚህ በፊት ያው ሌላ አካባቢ ነበር የምሰራው እና አብረን ነው የምንሰራው። እንደ ድንገት ዛሬ እዚህ ከተማ መጣሁና ስደውልለት ትንሽ busy ነኝና ቤት ሂድና ቤት ጠብቀኝ።
እንዴት ደውሎ አይነግረኝም? እንዴት ሰው እንደሚመጣ ምናምን አይናገርም? ቢያንስ የሆነ ነገር እንኳን ማዘጋጀት
ኧረ ችግር የለውም። ኧረ እኔ እኮ እንግዳ አይደለሁም። እሱ ልክ እንደ ወንድሜ ነው። ብዙ ነገር አብረን ያሳለፍን ሰው ነውና ያው ቤት ሂድ ብሎኝ ነው። በጣም ቆይቻለሁ እዚህ ቤት ሳልመጣ። አንቺን ግን አላውቅሽም። ስለ አንቺም አልነገረኝም። ማነሽ?
እንዴ ማለት ጓደኛው አይደለም፣ best ጓደኛ አይደላችሁም?
አዎ፣ ግን እንደነገርኩሽ ተጠፋፍተናል እና ያው ወንድሜ በዩ በቃ ያው ብንጠፋፋም ያው ተራርቀሽም ስትገናኝ ሁሌም ትኩስ የሆነ አዎ፣ በጣም እኔ በስራ busy ነበርኩና ከ5 ዓመት በላይ ሌላ ውጭ ሀገር ነው የቆየሁት።
እና ይሄን ያክል ዓመት? እና እሺ አሁን ካሜራ ምናምን እዚህ ጋር ምን ይሰራል? እኔ ጋር ምን ፈልገህ ነው? ምንም አልገባኝም። ግን ዝም ብላችሁ ገብታችሁ ካሜራ ምናምን እኔ ማለት አሁን ያጠፋው ነገር አለ?
አይ አይደለም፣ አይደለም።
ወይስ እኔ ምን አደረኩ? ያጠፋሁት ነገር አለ እንዴ?
ተረጋጊ ልንገርሽ። እኔ እንደነገርኩሽ እንግዲህ ለጥላሁን ጓደኛው ነኝ
እኮ። ታዲያ ምንድን ነው ጥላሁን ምን ሆነ? ንገረኝ። የሆነ ነገር አለ?
ምንም አልሆነም። ተረጋጊ
እባክህ ንገረኝ። ምንድን ነው የተፈጠረው? እሺ ካሜራውን አጥፋልኝ። እሺ ምንድን ነው
ልንገርሽ? ኧረ ይሄ normal ነገር እንዴት መሰለሽ፣ እኔ እንደነገርኩሽ ለአመታት እኮ ከሀገር ውጭ ወጥቼ ነበርኩና
ማውራት ከፈልክ እናወራለን። ካሜራውን አጥፋ። ካሜራ እዚህ ጋር ምን ይሰራል?
እንደነገርኩሽ ነው፣ ችግር የለውም። እሱ ጥላሁን ያውቃል። በቃ እኔ ያው ሚዲያ ላይ ነው የምሰራው፣ ጓደኛው ነኝ እና ውጪም የሚዲያ ስራ ላይ ነው የምሰራው። በጣም ታዋቂ የሚዲያ ድርጅት ላይ ነው የምሰራው እንደ ዓለም እና ያው እንዲህ የማደርገው ውሎዬን ሁሉንም ነገር እቀርጻለሁ። እዛም ለመላክ ጥላሁን ሁላ ያውቃል።
ገባኝ። ግን ካሜራ እኔ ጋር ምንም የሚያገናኘው ነገር የለም።
ችግር የለውም፣ አትፍሪ አንቺ። ምንም አንቺን የሚያሳስብ ነገር የለም። ጥላሁን ሲመጣ ደግሞ ሁሉንም ነገር
ምንም እየገባኝ አይደለም፣ ግልጽ እየሆነልኝ አይደለም።